ሰራተኛ አለ ትሰጭኛለሽ? ማለት አንቺም ትጠቀሚያለሽ እኔም እጠቀማለሁ። ምን ይመስልሻል?
ኧረ ራስን መጠቀም ከፈለክ ሌላ ሰው ጋር ፈልግ እንጂ እኔ እንደዚህ ለ200 ሪያል ብዬ መልክ መስፈርት ላረግ አረብ የሀገር ልጅ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁ የአሊቲዩብ ቤተሰቦች እንዴት ናችሁ? እኔ በጣም ሰላም አልሐምዱሊላህ ረብል ዓለሚን። የአላህና ሰላም እዝነት አይለያችሁ እያልኩ የዛሬ ፕሮግራሜን እጀምራለሁ ማለት ነው። ዛሬ አንድ ፕሮግራም ይዤላችሁ መጥቻለሁ። እሱ ምንድን ነው? ሀበሻ ሴት ላይ ደውዬ ከዳማ ወይም ደግሞ ሰራተኛ እፈልጋለሁ እና ያችም ሰራተኛ ደግሞ በጣም ቆንጆ በጣም ውብ የሆነች ሰራተኛ ነው የምፈልገው ብዬ እነግራታለሁኝ። እሷም ማነች? እማቲዩብ ላይ ነው የምደውለው። እማቲዩብን ነው እንደዚህ የምላት፣ ሰራተኛ እፈልጋለሁ፣ ደላላ ነኝ ወይም ደግሞ የደላላ አንቺም ታገኛለሽ እኔም አገኛለሁ። ስለዚህ በጣም ቆንጆና ውብ የሆነች ሰራተኛ ነው የሚፈልገው አረቡና፣ ስለዚህ ሰራተኛ ይኖርሻል ትሰጭኛለሽ ወይንስ እንዴት ነው ብዬ አናግራታለሁ። ለፍራንክ ብላ እንግዲህ ተሸውዳ እፈልግልሃለሁ የምትል ከሆነ መልሱን ትሰሙታላችሁ። አይ ብላ ደግሞ ይሄ ነገርማ ሌላ case አለው ብላ ተጠራጥራ መልስ ትመልስ ሲሆን ምላሿን አብረን የምንሰማ ይሆናል። እማቲዩብ ነች፣ እደውልባታለሁ፣ ተከታተሉ ማለት ነው። ስለዚህ እንግዲህ በዚህ በአረቡ ዓለም የደላላ እየተከፈለ ሴቶች ወይም ደግሞ ከዳማ እንደሚሰጥ ታውቃላችኋል። ይህንን ለእናንተ ማብራራት አይጠበቅብኝም። ለማንኛውም እማቲዩብ ላይ ልደውልና እጠይቃታለሁ። ምላሿም እንደሆነ የምትሰሙት ይሆናል ማለት ነው። ቢኢዝኒላህ ከሪም። ቢስሚላህ ደወልኩኝ። Okay፣ ምን እንደምትል ትሰሟታላችሁ ማለት ነው። ቆንጆ ውብ የሆነች ሰራተኛ ነው የምፈልገው ብሏል አረቡ ነው ምላት። ምላሿን እንስማ። ተከታተሉ። አታነሳም። ሰላም አለይኩም። አኺረን አነሳሽ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እማቲዩብ ነሽ?
አዎ።
እንዴት ነሽ?
አልሐምዱሊላህ።
አሊ ቲዩብ ነኝ። አውቀሽኛል? በአሊ ቲዩብ ነው የምታውቂ ብዬ ነው። ደህና ነሽ? እንዴት ነሽ?
ደህና ነኝ አልሐምዱሊላህ።
እዚህ ሳውዲ አረቢያ እንደሆንሽ አውቃለሁና የሆነ ነገር ላስቸግርሽ ነበር የደወልኩት።
ምንድን?
ምን ነበር መሰለሽ፣ ያው እንደሚታወቀው ሰራተኛ ምናምን ትሰጣላችሁ አይደል? ሀበሻ ሰራተኛ ከዳማ ማለት ነው። እና ከዳማ ካለሽ ልጠይቅሽ ነበር። ከዳማ ማለት ከዳማ ብቻ ሳይሆን ከዳማዋ ደግሞ ወይም ደግሞ ሰራተኛዋ በጣም ቆንጆና ውብ የሆነች ማለት ነው። እና አረቡ እንደዛ ነው ያለኝ። እኔም የደላላ አገኛለሁ፣ አንቺም የደላላ ታገኛለሽ ማለት ነው። እስከ 200 ሪያል፣ ለእኔ 200 ሪያል፣ ለአንቺ 200 ሪያል። ስለዚህ ቆንጆ ውብ የሆነች ሰራተኛ ነው ከዳማ ነው የምፈልገው ብሎኛል ማለት ነው አረቡ። ስለዚህ እርግጠኛ ነኝ አንቺ ጋር አይታጣምና ይኖርሻል ሰራተኛ ማለት በጀምዓ በጀምዓ በእናንተ ላይ ያው ግን ይኖራል እንደምትይ እርግጠኛ ነኝ። ግን በጣም ቆንጆ መሆን አለባት ብሎኛል አረቡ ማለት ነው።
Okay፣ መልኳን ለምን ፈለገው?
እ?
መልኳን ለምን ፈለገው?
ማለት እንግዲህ ሲያዩት ያላማረ ብቻ ማለት እንደዛ አስቦ ሊሆን ይችላል ብዬ ነው። ምክንያቱም መልከ መልካም የሆነች ሰራተኛ ነው የምፈልገው ብሏል እና ጥሩ ክፍያ እንደሚከፍላት ነው የነገረኝ ሰውየው ማለት ነው አረቡ። ስለዚህ እኔ ደላላ አይደለሁም በነገራችን ላይ፣ ግን ደላላዎች ማለት ሰራተኛ እየሰጡ ፍራንክ እንደሚያገኙ ስለምሰማ እስኪ እኔም ልሞክረው ብዬ ነው። ስለዚህ ቆንጆ ጓደኛም ካለሽ፣ እህትም ካለሽ፣ ወዳጅ ዘመድ ካለሽ፣ ቆንጆ ውብ የሆነች ልጅ ካለች ለምን አንልካትም? አንቺም 200 ታገኛለሽ፣ እኔም 200 ታገኛለሁ። እሽ ራእይክ? ደላላ ነሽ ማለት አይደለም። በነገር እኔም ደላላ አይደለሁም፣ ግን በቃ ይችን አጋጣሚ እንጠቀም ብዬ ነው። ስለዚህ ካለ ምን ትያለሽ?
አይ፣ እንደ አይነት ነገር አልስማማም። እኔ ሲጀመር ስራዋን እንጂ ከመልኳ ጋር እሱ ምን አያያዘው? ዋናው ነገር ስራዋን መስራት እንጂ።
ለነገሩ እኛ ምን አገባን ማለት እሱ መልክ ከፈለገ በቃ ቆንጆ ሰራተኛ ከፈለገ ካለች እኛም መስጠት ነው። እኛ ምን አገባን? እኛም መላክ ነው። እኛም 200 ሪያላችን እንወስዳለን፣ አንቺም 200 ሪያልሽን ትወስጃለሽ። እሱም ሰራተኛ ያገኛል፣ እሷም ደግሞ ትጠቀማለች ማለት ነው። ስራዋን ሰርታ ፍራንክ ይከፈላታል። አለቀ እኮ።
አይ 200 ሪያሉ ሳይሆን በመጀመሪያ የልጅቷ ህይወት ይቀድማል። ገብቶሃል አይደለ? ይህ ሰውዬ መልኳን የፈለገበት ምክንያት ምንድን ነው? አንደኛ ነገር ደግሞ አንተ ሰውየውን በቅርብ ታውቀዋለህ?
እሱን አላውቀውም። ያው እናንተ አውቃችሁ ነው እንዴ ሰራተኛ የምትልኩት? በነገራችን ላይ በጀማአ በጀማአ እየተደዋወላችሁ ስትልኩ ስትሄዱ ማለት ነው ስራ።
አይደለም፣ ግን ለስራ እንጂ ለመልክ ምን እኔ አጋጥሞኝ አያውቅም። ለስራ ነው እኔ ለጀማ ጓደኞች ሲሄዱ ምናምን ነገር የማውቀው።
መቼስ አንቺ ምን አስጨነቀሽ? ማለት ለስራ ነው የሚፈልገው። መቼስ አረብ ሀበሻን ለሌላ ለምን ይፈልጋል ብለሽ ነው? እነሱ ቆንጆ ስለሆኑ ሊሆን ይችላል እንግዲህ ያው ቆንጆ የሚፈልገው።
ሲጀመር ሀበሻ ሁሉም ቆንጆ ነው፣ ግን ይህ መልክን ምርጫ ያደረገበት ግን የሆነ ምክንያት ይኖረዋል። ስለዚህ
ምን አይነት ምክንያት ይኖረዋል ብለሽ ነው?
እንደ ምን አውቃለሁ። ባውቀውማ እኔ ድሮ አልፈልግም ነበረ። ስራ የሚፈልግ ሰው አይደለም መልክን መስፈርት የሚያደርግ ነው።
Okay ታዲያ ማለት እኛ ምን አገባን? ዝም ብለን ካለች አንቺም 200 ሪያል ትወስጃለሽ፣ እኔም 200 ሪያል ማለት ነው በአቋራጭ።
ብሩ ይቅርብኝ፣ በአፍንጫ ይወጣ ግን
እሱ አንቺ ቆይማ ብንልካት አንቺ
እንዴ እኔ ማለት አይደለ እህቴ ማለት አይደለች እናቴ ልጅ
ምን ሆነ ነው የምትይው?
መልክ መስፈርት ላረገ ሰው እንደማልሰጥ ሁሉ እህቴንም ልሰጥ አልችልም። የሀገሬ ልጅ።
እንዴ አንቺ አሁን ሰራተኛ ስትይዢ ለምሳሌ ኢትዮጵያ ሄደሽ ሰራተኛ ካስፈለገሽ የምታምር ሰራተኛ ከዳማ ካገኘሽ ብትቀጥሪ ምን ችግር አለው?
እንደኔ ካገኘው አጋጣሚው ካገኘው እንጂ ፈልጌ ግዴታ መልኳን ብዬ አልፈልግም። እኔ ዋናው ነገር ከስራ ላይ ስራ በስርዓት የምፈልገውን ነገር እንጂ መልክ መስፈርት አላረግም። እኔ ለስራ ከፈለግኳት ማለት ነው። ይሄ ግን አያያዙ ለስራ ሳይሆን እናቴ ከመልኩ ጋር ጨዋታ ነው መሰለኝ።
አንቺ ልጅ አልገባኝም። እና ነገሩን እያዞርሽ ነው ማለት ነው። ሰውየው እኮ ያን ያህል አላካበደውም። አንቺ ነሽ እኮ
ገንፎ ውስጥ ይገኛል ፈንጥር ብላለች አያት አባዬ አልሰማህም?
ማለት አንቺ ነገሩን አዞርሽ ማለት ሀበሾችን በዚህ አይነት ጉዳይ ይጠረጥራሉ ብለሽ ነው? አረቦች ማለት ቆንጆ ምናምን ሲል ያው በቃ ቆንጆ ሰራተኛ
ለምን አይጠረጥሩ?
ማለት ምንድን ነው ችግሩ? ማለት case ኡ ምንድን ነው? አንቺ እንደዛ ያልሽበት ምክንያት እኔም ራሱ ያልተረዳሁትን ነገር ነው አሁን እያመጣሽ ያለሽው እና አረቦችን አንቺ በእንደዚህ አይነት ነገር መጠርጠርሽ ለምን አስፈለገ?
ማለት መልክ መስፈርት ምን አደረገው? እሱ ለሰራተኝነት ለቤት ሰራተኝነት እንደሆኑ ከፈለጋት መልክ መስፈርት ምን አስደረገው? የኔ ጥያቄ በመጀመሪያ ነገር መልክ መስፈርት ማድረጉ ለምንድን ነው?
Okay።
መቼም ጫማም ለማጠብ መልክ መስፈርት አያደርግም። እቃ ለማጠብ መልክ መስፈርት አያደርግም።
Okay በቃ አንቺ አለ ማለት ትሰጭኛለሽ። እኔ እኮ ነገሩን እኮ እያዞርሽ ነው። አንቺ ሰራተኛ አለ ትሰጭኛለሽ ማለት አንቺም ትጠቀሚያለሽ፣ እኔም እጠቀማለሁ። ምን ይመስልሻል?
ኧረ ራስ መጠቀም ከፈለክ ሌላ ሰው ጋር ፈልግ እንጂ እኔ እንደዚህ ለ200 ሪያል ብዬ መልክ መስፈርት ላረገ አረብ የሀገር ልጅ አልሰጥም። መቼም ቢሆን አላረገውም፣ ልጠቆም አይችልም። እንደዚህ አይነት አስር ያለ ብዬ።
Okay ባይሆን አንቺ ነገሩን አካበድሽው፣ ግን እኔ ግን እንዳውም ቆንጆ ምናምን ሲል በቃ ይሄ ሰውዬ መልከ መልካም በቃ ጥሩ ሰራተኛ ነው የሚፈልገው ከሚል አንጻር ነው የወሰድኩት። ባይሆን እናንተ ሴቶች እንግዲህ ስትሄዱ ምን አይነት ነገር እንደሚያጋጥማችሁ አላውቅም። አረብ ቤት ስትሄዱ ስራ ለዛ ይመስለኛል ነገሩን ትንሽ ዘወር ያደረግሽው፣ አላውቅም ብቻ።
አንተ እንደዛ ያላሰብክም ምናልባት አንተ ከውጭ ነኝ ደግሞ ከውስጥ ስለሆን ብዙ ነገር ስላለ በእህቶቻችን ላይ የሚደርስ ነገር መልክ መስፈርት ያደረገበትን ደግሞ መጠርጠር ግድ ነው።
Okay፣ ስለዚህ ሌላ case አለው ማለት ነው። በጣም ቆንጆ ምናምን ካለ
እኔ እንደዛ ነው የማስበው። እንደ መልክ መስፈርት የሚያስደረገው ሀማም ለማጠብ።
Okay፣ ስለዚህ የለም እያልሽ ነው?
አዎ፣ ቢኖርም አልሰጥም እንደዛ አይነት።
Okay፣ እንግዲህ አንቺም 200 ብር አመለጠሽ፣ እኔም 200፣ እኔ እንኳን አያመልጠኝም። ከሌላ ሰው ደውዬ አፈላልጋለሁ።
ኧረ እንደዛ አይነት 200 ብር ይስጠን። ከፈለክ ከመዳም ተቀብዬ ሀውል እልሃለሁ። ለምን ግን መልክ መስፈርት ለሚያደርግ ሰው ትሰጣለህ?
ማለት አንቺ ነሽ እኮ፣ አንቺ ነሽ ማለት ነገሩን ያካበድሽው እንጂ በጣም ቀላል ነው።
አረብ እኮ ነው መልክ መስፈርት ያደረገው። አንተ ምን አስበህ ነው? መልክ መስፈርት ማድረግ ምን ማለት ነው? ምን አስበህ ነው?
ለማንኛውም እማ እየቀለድኩ ነው። ማሻአላህ ተባረከ ረህማን። ድምፅሽ እንግዲህ ማለት ዩቲዩብ ላይ የማወርደው ይሆናል ፈቃደኛ ከሆንሽ፣ ባይሆን ማለት እደውልልሻለሁ። በቃ ለማንኛውም ቪዲዮ እንዳይረዝም ፈቃደኛ ከሆንሽ ዩቲዩብ ላይ አወርደዋለሁ። እንግዲህ okay፣ እናወራበታለን። ለማንኛውም አንቺ ወሰላም አለይኩም፣ አንቺ ጋር ወሰላም አለይኩም። ለማንኛውም ተመልካቾችን ላናግርና ተመልሼ እደውልልሻለሁ ቢኢዝኒላህ። ማሻአላህ ተባረከ ረህማን። መልስሽ ግን በጣም የሚገርም ልዩ ነው። እየቀለድኩ ነው እኔ። ወሰላም አለይኩም፣ መልሼ እደውልልሻለሁ። እሺ። እንግዲህ ውድና የተከበራችሁ የአሊቲዩብ ቤተሰቦች፣ እማ እንግዲህ የዚህን አይነት መልስ ነው የመለሰችልኝ። የሚገርም ነው። ለ200 ብር ብዬ እንደዚህ አይነት መስፈርት ላቀረበ ሰው ሰራተኛ በጭራሽ አልሰጥም የሚል መልስ ነው ያስቀመጠችው። የምትገርም ነች በጣም ማለት ነው። ስለዚህ እኔም በ200 ሪያል ለማማለል ሞክሬ ነበር፣ አልተሳካም። ማነጃት። ለማንኛውም ይህን ቪዲዮ ከወደዳችሁት እንግዲህ ከእማቲዩብ ጋር ያደረግነው ሒዋር ወይም ደግሞ ንግግር ነው። ከወዳችሁት like፣ share ማድረጋችሁን እንዳትረሱ። እኔ ከወዲሁ እሰናበታችኋለሁኝ። ፈቃደኛ ከሆነች እማቲዩብ ቪዲዮ ይለቀቃል ማለት ነው። Bye። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።